የእስራኤል መንግሥት ከሐማስ ጋር የተደረገው የተኩስ አቁም ስምምነት የመጀመሪያ ምዕራፍ በመጠናቀቁ ምክንያት ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ ማገዱን አስታወቀ። የጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጽሕፈት ቤት ሐማስ እስካሁን ድረስ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ ባቀረቡት ሐሳብ መሠረት ጊዜያዊ የተኩስ አቁም ማራዘሚያ አልቀበልም ማለቱን ተናግሯል። የሐማስ ቃል አቀባይ እርምጃውን ከርካሽ ውንጀላ እና የተኩስ አቁም ስምምነት ከግልበጣ በማለት እስራኤል የእርዳታ አቅርቦቷን እንድትቀጥል አሸማጋዮቹን አሳስበዋል። ሐማስ የድርድሩ ቀጣይ ምዕራፍ መጀመሪያ በተደረገው ድርድር መሠረት ታጋቾችን እና የፍልስጤም እስረኞችን በመፍታት እና የእስራኤል ጦር ከጋዛ በማስወጣት እንዲቀጥል ይፈልጋል። አርብ ምሽት ላይ ሐማስ የድርድር ቀጣይ ምዕራፍ እንደሚካሄድ ከአሜሪካ፣ ከኳታር እና ከግብፅ ሸምጋዮች ዋስትና ካላገኘ በስተቀር በምዕራፍ አንድ የተኩስ አቁም ማራዘም እንደማይስማማ ተናግሮ ነበር። በኔታንያሁ ጽሕፈት ቤት መግለጫ መሠረት የተኩስ አቁም ስምምነት የመጀመሪያ ምዕራፍ በማብቃቱ እና ሐማስ ለቀጣይ ንግግሮች የዊትኮፍ መግለጫን ለመቀበል ፈቃደኛ ባለመሆኑ እስራኤል ተስማምታለች። ጠቅላይ ሚኒስትር ኔታንያሁ ከዛሬ ጠዋት ጀምሮ ወደ ጋዛ ሰርጥ የሚገቡ ዕቃዎች እና አቅርቦቶች በሙሉ እንዲቆሙ ወስነዋል። የሐማስ ቃል አቀባይ ኔታንያሁ እርዳታ ወደ ጋዛ መግባቱን ለማቆም መወሰናቸው የእስራኤልን ወረራ አስቀያሚ ገጽታ ያሳያል፣ የዓለም አቀፉ ማኅበረሰብ የእስራኤል መንግሥት ሕዝባችንን ማስራቡን እንዲያቆም ግፊት ማድረግ አለበት ብለዋል። ትናንት ማምሻውን የኔታንያሁ ጽሕፈት ቤት እንደተናገረው አሜሪካ በረመዳን እና በአይሁዶች የፋሲካ በዓል ወቅት የተኩስ አቁም ስምምነቱ ለ6 ሳምንታት ያህል እንዲቀጥል ባቀረበችው ሐሳብ የእስራኤል መንግሥት ተስማምቷል። በዚህ የተኩስ አቁም ማብቂያ ላይ ድርድሩ ውጤት አልባ ከሆነ እስራኤል ወደ ጦርነት የመመለስ መብቷ የተጠበቀ ነው። የአሜሪካው ተወካይ ዊትኮፍ ሐሳቡን ለሕዝብ ይፋ አላደረጉም። እንደ እስራኤል ገለጻ የተኩስ አቁሙ ከቀሩት በሕይወት ያሉ እና የሞቱ ታጋቾች መካከል ግማሹን በመልቀቅ ይጀምራል። የኔታንያሁ ጽሕፈት ቤት ሐማስ በ6 ሳምንት የተኩስ አቁም ማራዘሚያ ላይ አቋሙ ከቀየረ እስራኤል ወዲያውኑ ድርድር ትጀምራለች ብሏል። እንደ ፈረንጆቹ አቆጣጠር በጥር 19 ተግባራዊ የሆነው የተኩስ አቁም የመጀመሪያው ምዕራፍ ትናንት ቅዳሜ ዕለት አብቅቷል። ስምምነቱ በሐማስ እና በእስራኤል ጦር መካከል ለ15 ወራት የዘለቀውን ጦርነት በማቆም 33 እስራኤላውያን እና አምስት የታይላንድ ታጋቾችን እንዲሁም 1900 የሚሆኑ የፍልስጤም እስረኞች ነፃ እንዲወጡ አስችሏል። ነገር ግን በቀጣይ ቀሪ ታጋቾችን ማስለቀቅ እና የእስራኤል ወታደሮች ከጋዛ እንዲወጡ የሚጠይቀው የድርድር ምዕራፍ ገና አልተጀመረም። አሁንም 24 ታጋቾች በሐማስ እጅ በሕይወት እንዳሉ ሲገመት ሌሎች 39 ሰዎች ሞተዋል ተብሎ ይታመናል። ሐማስ October 7 2023 በእስራኤል ላይ በድንገት ጥቃት ፈጽሞ ወደ 1200 የሚጠጉ ሰዎች ሲሞቱ 251 ደግሞ ታግተዋል። እስራኤል ለጥቃቱ በጋዛ ሰርጥ ባደረገችው የአየርና የምድር ዘመቻ ምላሽ የሰጠች ሲሆን በዚህ ወቅት ቢያንስ 48,365 ሰዎች መሞታቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር አስታውቋል።